መጨረሻም ቢሆንልኝ ጥያቄው፣ ከእናቱ ጋር ያለውስ relation፣ የእናትየው በዛ ልክ ቤት ውስጥ involve ማድረጋቸውስ ምንድን ነው?
እንግዲህ extended family ማለት ይሄ ነው። Involvement በእኛ
ወይስ አንድ ልጅ ስለሆነ ነው? አንድ ይመስለኛል።
ግን በእኛ የቤተሰብ አወቃቀር፣ በእኛ የማህበራዊ አወቃቀር፣ በባህላችንም እንደዚህ አይነት ነገሮች መኖር የለበትም ብለን ማለት በጣም አስቸጋሪ ነው። ምክንያቱም ማህበረሰቡ የተዋቀረው እንደዚህ ነው፣ በዚህ መንገድ ነው። ስለዚህ እንዴት ነው handle ማድረግ ያለባቸው የሚለውን ነገር ላይ ነው ትኩረት ማድረግ ያለብን እንጂ የእናትየዋ ተሳትፎ ምን መምሰል ነበረበት? ያ ከዚህም ያለፈው አሉ አይደል? በእያንዳንዱ ነገር ውስጥ መግባት የሚፈልጉ ይኖራሉ። ግን እናት ለልጇ እየተመኘች ያለችው እሷ ባሳደገችው መንገድ የእሷን role የምተካላት ሚስት ነው እየፈለገች ያለችው። ጸዳል ደግሞ እንደሷቸው ልትሆን አትችልም። ምክንያቱም አንደኛ እናት ልትሆን አትችልም፣ ሚስት ነች። ሁለተኛ ነገር ደግሞ በአስተዳደግም በምንም የተለየች ሴት ነች። እሱን accept ማድረግ ያስፈልጋል። እናትነቷ ግን እናትየዋ ጣልቃ መግባት አልነበረባቸው ምናምን ልንል አንችልም። ይሄ የሚቀጥል ነገር ነው። ምክንያቱም አንዳንዱ ጣልቃ ገብነት ጤናማና ትክክለኛ ሊሆን ስለሚችል በቤተሰብ ውስጥ ማለት ነው። አንዳንዱ ጣልቃ ገብነት ደግሞ እንደዚህ በጣም አደገኛ ሊሆንም ስለሚችል፣ ግን በተቻለ መጠን እንዴት እናያዘው እንጂ የማህበረሰቡ አወቃቀር እንደዛ ስለሆነ በዚህ መንገድ መዋቀር የለበትም ልንል አንችልም። ምክንያቱም በጣም ብዙ ጠቀሜታ ያለው፣ ለምሳሌ ልጅን በመያዝ፣ ልጅን በማረስ እንደዛ ከሆነ እንደዛ ማድረግ የለባቸውም እናቶች ልንል ነው ማለትም። በዛ በጣም የሚገርመኝ ነገር ልንገርሽ፣ ከቤተሰብ ባህላችንና ከማህበራዊ ባህላችን ጥሩ ጥሩ ነገሮችን እየወሰድን ያሉትን consequence ደግሞ አይ ይሄ ተገቢ አይደለም ማለት አንችልም። አንድ ነገር መኖሩን ስንቀበል ጥሩ ነገር አለውም ጉዳት አለው። ስለዚህ ምንድነው ማድረግ ያለብን? ጉዳቱን መቀነስ፣ ጥሩን ነገር ደግሞ መጨመር። የእናት የቤተሰብ ጣልቃ ገብነት በትዳር ውስጥ መኖር የለበትም ማለት እየኖርን ያለነው ኢትዮጵያ ውስጥ ነው። እንደዚህ አይነት አመካከሮች ጤናማ አይመስሉኝም። ጤናማ አይደሉም። ሲጀመር የማህበረሰብን ስነ ልቦና ያልተረዳን ቤተሰብ በትዳር ውስጥ አንዱ ተሳታፊ ሆኖ ይቀጥላል። በእኛ ባህል አይቀጥልም ካለን ከዛ በኋላ ምንድን ነው የሚሆነው መሰለሽ? አይቀጥልም ካለን ቤተሰብ የሚባለውን part ሙሉ ለሙሉ ልንገነጥለው ነው ማለት ነው። ስንገነጥለው ደግሞ ቤተሰብ በትዳር ውስጥ የሚኖረው ተሳታፊነት ሊኖረው የሚችለውንም በጎ ተጽዕኖ እናጠዋለን። ለምሳሌ በጣም ብዙ ልጆች አያታቸው ጋር ያላቸው ግንኙነት ብዙ ነገር እንዳስተማራቸው፣ በጣም ደስተኛ እንደሆኑ ይናገራሉ አይደል? ለምንድን ነው ይሄንን የሚሉት? ምክንያቱም አያቶች በልጆች አስተዳደግ ላይ ያላቸው ተጽዕኖ ትልቅ ስለሆነ፣ ሁለተኛ ባህል፣ ወግ፣ ስርዓት የሚተላለፈው በዚህ መንገድ ነው። ለምሳሌ የዳግም እናት ተይ እንጂ ቡናው እንደዚህ አፊው፣ በፌርሙስ አቅርቢ በምናምን ስትል እንደ አሉታዊ ነገር ልንወስደው እንችላለን። ግን culture በዚህ መንገድ ነው የሚተላለፈው። አንዱ እንዴት ነው በጣም ጉዳት እንዳያደርስ እንዴት ነው መያዝ ያለበት ልንል እንችላለን። ግን ደግሞ አይ የቤተሰብ ጣልቃ ገብነት አያስፈልግም የሚለው ሀሳብ ጤናማ አይመስለኝም ለእኛ ማህበረሰብ። እንዴት ምንድን ነው ጥሩ የሚሆነው ብለን እንወስድ እንችላለን። ግን ደግሞ በጣም ብዙ by the way የከባድ ሀሳብ ይመስለኛል። ገና ብዙ ሊያጨቃጭቅም የሚችል ሀሳብ ይመስለኛል። ግን እኔ በእርግጠኝነት የምነግርሽ ነገር በጣም አንድ ነገር ያለውን ጠቀሜታ ካላየነው ጉዳቱን ብቻ የምናስተውል ከሆነ የዛን ነገር ትርጉሙም አይገባንም። ቤተሰብ በትዳር ውስጥ ያለው ተሳትፎ በጣም ጥሩ ነው። በጣም ግን ተሳትፎው ጣልቃ ገብነት የሚል ትርጓሜ አድርገን ሰጠነው አደገኛ አድርገነዋል። እኔም ለዛ ነው ሆን ብዬ ተሳትፎ የምለው እንጂ ጣልቃ ገብነት በሆነ ሁለት ጥሩ ሰዎች ጥሩ መንገድ እየሄዱ ጣልቃ ገብቶ የሚያደናቅፋቸው የሚመስል ትርጓሜ ሰጠን አደገኛ አድርገነዋል። ግን ቤተሰብ በትዳር ውስጥ ተሳትፎ ይኖረዋል። ያንን ተሳትፎውን ምን ያህል መሆን አለበት፣ በምን መንገድ መያዝ አለበት እናውራ እንጂ በጣም እሱማ ጨው ለጨው ሲበዛ መጥፎ ነው። ግን በቃ ለወጥ ጨው አያስፈልግም ልንል አንችልም። ገባሽ? አንዳንድ ነገሮች በቃ ችግር ስለሚያመጡ ተቆርጠው መጣል አለባቸው ማለት አይደለም። ያላቸውን ጠቀሜታን በደንብ ልንረዳ ይገባናል ማለት ነው። እና እኔ ሰዎች ጥንቃቄ ሊያደርጉ ይገባል። በጣም ብዙ ችግር ሊፈጥር ይችላል። Yes፣ ግን ደግሞ ችግር ይፈጥራል ማለት handle መደረግ አለበት እንጂ እኔ የወንድ ቤተሰብ አልፈልግም፣ ገና እኮ ሳያገቡ የወንድ ቤተሰብ አያሳየኝ የሚሉ እኮ ሴቶች አሉ አይደለ?
አይደል? የሚስት ቤተሰብ አያሳየኝ የሚል ባል እኮ አለ፣ ገና ሳያገባ ማለት ነው። ለምንድን ነው ይሄ ካልሽኝ ፍርሃትና trauma፣ ጣልቃ ገብነትና የሚባለው ሀሳብ ገና ገና ሳይኖር አጨናንቆን ጨርሶናል። ማለትም እኔ የምወዳት ሚስቴ የእሷን ቤተሰቦች ባወራቸው፣ በትዳራችን መጥተው advice ቢሰጡ፣ አብረው ቢኖሩ ለእኛ ጥሩ ይመኛሉ ብዬ እንጂ መጥፎ ይመኛሉ ብዬ አላስብም። መጀመሪያውንም ራሱ አስተሳሰቡ ላይ ቅሬታ መጥፎ የሚመኙ ከሆነ ደግሞ ሚስቴም ታውቀዋለች፣ እኔም አውቀዋለሁ፣ እንዴት ስርዓት ማስያዝ እንዳለብን ይገባናል ማለት ነው እንጂ መጥፎ ይመኛሉ ብዬ ደግሞ አላስብም። Honestly ለልጃቸው ደስታ እስከተመኙ ድረስ እርግጠኛ ነኝ። ይሄ እኮ በጣም silly ሀሳብ ነው። ማለት ልጁን የሚወድ ማንም ሰው የልጁን ባል ለመቀበል ፈቃደኛ ነው፣ በጣም በጤናማ መንገድ ማለት ነው። Like ትንንሽ የምንሰማቸው ታሪኮች፣ ሚዲያ ላይ ገነው የምንሰማቸው ታሪኮች culture ኡ ሙሉ ለሙሉ define ያደርጉታል ማለት አይደለም። Adolescence ላይ እኔ ሳስተምር አንዱ ትልቁ ችግር እሱ ነው። Teenager እድሜ ላይ ያሉ ሰዎች አብዛኞቹ ጤናማ በሆነ ሂደት ውስጥ ነው የሚያልፉት። Even ፍንዳታ ብለን የምንጠራቸው እንኳን በጣም ጥቂቶች ናቸው። ግን ሚዲያ ላይ portray የሚደረገው ነገር እና የምናየው ነገር ትንንሾችን ስለሆነ በቃ አደገኛ እድሜ ላይ ናቸው ምናምን ይባላል። ፍንዳታ በቃ ጉርምስናቸውን አልቻልነው ምናምን ሲባል ትሰሚያለሽ። የሚገርምሽ በጣም 80 ምናምን percent በላይ የሚሆኑት smoothly ነው፣ በጤናማ መንገድ ነው የሚያድጉት። እና በጣም ይሄኛው ብቻውን እንደ አንድ ፕሮግራም ካላየ ነው አደገኛ ነው። ግን ፊልሙ ላይ ግን ያየነው ነገር ምንድን ነው?
ሁሌ ዳግም family dynamics ላይ እንሰራ ብለናል፣ እንሰራለን።
ቤተሰብ ላይ በደንብ እንሰራለን። ግን ዳግምም መረዳት ጀመረ። እናቱን ማስቆም ጀምሯል እኮ፣ ታያትማ ማለት ጀምሯል ወደ መጨረሻ ላይ። እሱ ትልቅ ነገር ለውጥ ነው። ምክንያቱም እናቱንና ሚስቱን differentiate የማድረግ አቅም እያዳበረ መጥቷል። ይሄ ደግሞ ጤናማ እድገት ነው። ማስቆም መቼም ጸዳልም ደግሞ እናትየዋ ጋር ያላትን ግንኙነት ምን ማድረግ ትችላለች ማለት ነው፣ ማስተካከል፣ ማሳደግ፣ እንደዚህ ስለሆነ ነው እያለች መመለስ ትችላለች ማለት ነው። ወደ ጤናማ የቤተሰብ dynamics መምጣቱ አይቀርም። Extended family ደግሞ በጣም ብዙ ጠቀሜታዎች ያሉት ነገር ስለሆነ እሱን እንደ በጎ ነገርም መውሰድ ያስፈልጋል።
በጣም ጥሩ ገለጻ።
አንድ ምናልባት ፊልሙ ላይ የተረሳ ነገር የሚመስለኝ ጸዳልም ከእናቷ ጋር ያላትንም ግንኙነት ማከም የሚለው part ብዙ ትኩረት ሳይሰጠው ነው ያለፈው ፊልሙ ላይ እና
ለጊዜው ግን የረሳኸው እሱ ነው እኮ እንደውም ትልቁ trauma ይመስለኛል።
እናቷም ጋር ያላት ግንኙነት፣ ምክንያቱም አብዛኛው ስለ አባቷ የሰማችውንም ነገር በእናቷ በኩል ነው የሰማችው። አንደኛ ነገር፣ ሁለተኛ እናቷና አባቷ የነበራትን ግንኙነት፣ ለእናቷ ያላትን ዋጋ፣ አባቷ ያላትን እይታ አልታረቅም። እኔ እንደውም አንድ መረሳት የሌለበት ነገር ብዙ ጊዜ ሰዎች አንዱ ላይ በጣም ትኩረት ሲያደርጉ ሌላኛውን ይረሱታል እና
ዋናም ነገር ይመስላል። እሷና እናቷ የነበራቸው relationship ራሱ ጤናማ አልነበረም። እሱ ነው እንደውም እኔ ትልቁን ክፍተት የፈጠረው፣ ከአባቷ መሄድ በጣም ምንድን ነው በጎላ ሁኔታ ከእናቷ።
ምክንያቱም እናቷ ያንን የአባቷን መሄድ በጤናማ መንገድ አስተናግዳው ቢሆን ኖሮ ጸዳልን በጤናማ መንገድ ማስተናገድ ትችል ነበር።